ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምናላችሁ። ለሰዓቱ የተመራረጡ ሰበርና ወቅታዊ መረጃዎችን ይዘንላችሁ ቀርበናል። እስከ ፍጻሜያችን ድረስ አብራችሁን ቆዩ። በቅድሚያም በመንግስት ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ ከጎናችን እንድትቆሙ ሲል የተቃዋሚ ፖለቲካ ፓርቲዎች ኮከስ ጠየቀ። ኢትዮጵያ ተቃዋሚ ፓርቲዎች ኮከስ በሀገራችን ያንዣበበው አደጋ ለመቀልበስ ዘላቂ ሰላም እንዲሰፍንና መጪው ምርጫ ነጻ፣ ዲሞክራሲና ተአማኒ ይሆን ዘንድ በገዢው ፓርቲ ላይ ተገቢውን ጫና ለመፍጠር ለምናደርገው ትግል መራጩ ሕዝብ የምናቀርበውን ጥሪ እንድትከታተሉና ከጎናችን እንድትቆሙ ሲል ጠየቀ። የኦሮሞ ፌዴራሊስት ኮንግረስ፣ የኦሮሞ ነጻነት ግንባርና የኢትዮጵያ ሕዝቦች አብዮታዊ ፓርቲን ጨምሮ 8 ፓርቲዎችን ያካተተው ኮከስ ዛሬ ባወጣው መግለጫ ጥያቄዎቻችን ከፖለቲካ ጥያቄ ባሻገር የሀገር አድን የሕዝብ መድህንነት አጀንዳ ናቸውና የሲቪል ማህበረሰብ አባላት በሁሉም መድረኮች በሙሉ አቅማቸው ከፓርቲዎቹ ጎን እንዲሰለፉ በማለት ጥሪ አቅርቧል። ፓርቲዎቹ ከመጪው ምርጫ በፊት የቦርዱ ሕጋዊ አሰራርና ተቃዋሚ ችግር እስካልተፈታ ድረስ ለምርጫ መዘጋጀት የሚለው ሀሳብ ትርጉም አልባ ይሆናል ሲል አስጠንቅቋል። በእነዚህ ሁኔታዎች ነጻና ፍትሐዊ ምርጫ ሊኖር አይችልም ያለው መግለጫው እውነተኛ ሪፎርም ከሌለ በኢትዮጵያ ተአማኒ፣ አካታች፣ ነጻና ዲሞክራሲያዊ ምርጫ ሊኖር አይችልምም ብለዋል። እናት ፓርቲ፣ መኢአድ፣ ኢህአፓና አማራ ግዮናዊ ንቅናቄ የተለያዩ ከፍተኛ የኢትዮጵያ መንግስት ባለስልጣናት በተለያዩ ጊዜያት የሚናገሯቸው ተገቢ ያልሆኑ ንግግሮች ስርዓታዊ የአመለካከት አቅጣጫን የሚያመላክቱ ናቸው በማለት ከሷል። ፓርቲዎቹ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለህወሓቶች ባስተላለፈው መልእክት ከኢትዮጵያ ለመገንጠል ጉልበት አያስፈልግም፣ መገንጠል ለሚፈልጉ አካላት የተቀመጠ አሰራርና ህገ መንግስት ስላለ በዚያ መሰረት መሄድ ይቻላል በማለት ያልታረመ ንግግር አድርገዋል በማለት ተችቷል። አደገኛ ሲሉ የገለጧቸው የመንግስት ፓርቲ ባለስልጣናት ንግግሮች በስህተት የተነገሩ አይደሉም ያሉት ፓርቲዎቹ ንግግሮቹ ስርዓታዊ አቋም ናቸው ወይ ብሎ ለመጠየቅ ያስገድዳልን ብለዋል። የጦርነት ነጋሪት መጎሰም በአፋጣኝ እንዲቆም፣ የትግራይ ህዝብ ድጋሚ ጦርነት እንዳይቀሰቀስ ተቃውሞ እንዳያሰማና በትግራይ ከሰሞኑ እየተካሄደ ነው የተባለው የወጣቶች አፈሳ እንዲቆምና ፓርቲዎቹ ጠይቋል። የትግራይ ጠቅላይ ፍርድ ቤት ለ17 ወራት ውዝፍ ደሞዝ ያልተከፈላቸው መምህራን ከፋይናንስ ቢሮው የባንክ ሂሳብ የተገኘ። ፍርድ ቤቱ ይህንን ትዕዛዝ የሰጠው ከሳሽ የመምህራን ማህበር በህዳር ወር በመሰረተው ክስ መሰረት መሆኑ ተገልጿል። ክሱ የ2015 ዓመተ ምህረት የ5 ወራት ውዝፍ ደሞዝን ጊዜያዊ አስተዳደሩ እንዲከፍልና ቀሪውን የፌዴራሉ ገንዘብ ሚኒስቴር እንዲከፍል የሚጠይቅ ነው ተብሏል። በቡሬ አቅጣጫ ኤርትራ ከባድ ጦር እያስጠጋች ነው ተባለ። በጀነራል ጻድቃን አንደበት ጦርነቱ ከተጀመረ ካርታ ለዋጭ ይሆናል የተባለለት የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴን እያደረጉ ነው ብለዋል። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ ፈር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነውም ብሏል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል ቡሬ አካባቢ። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎት እንደቀጠለ ነው ብለዋል። የኢትዮጵያና ኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ስምምነት ወዲህ የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህና በተለይ ኢትዮጵያ የባህር በር ማግኘት የህልውናዋ ጉዳይ መሆኑን ለዓለም ማሳወቁን ተከትሎ ፍጥጫ ውስጥ ገብተዋል። በማዕከላዊ ጎንደር ዞን በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት ሞቱ። ጎንደርም ከ175,000 በላይ ሰዎች ለምግብ እጥረት ተጋልጠዋል። በአማራ ክልል ማዕከላዊ ጎንደር ዞን ምዕራብ በለሳ ወረዳ በሚገኙ 6 ቀበሌዎች በዝናብ እጥረት ምክንያት በተከሰተ ድርቅ 32,000 ሰዎች በምግብ እጥረት ሲጎዱ ከ1200 በላይ እንስሳት መሞታቸውን የዞኑ ግብርና ጽሕፈት ቤት ኃላፊ የሆኑት አቶ ዋሲሁን ከፍያለው ገልጸዋል። የዝናብ እጥረቱ በምዕራብ በለሳ ወረዳ ከሚገኝ 32 ቀበሌዎች ቆላማ በሆኑ አካባቢዎች መከሰቱን የገለጹት አቶ ዋሲሁን ችግሩ በይበልጥ በ6 ቀበሌዎች ማለትም በሳሚ ላቫ ማርያም፣ አሳውጋሪ፣ ጃንዳቭና ላይና ሴራ በተባሉ ቀበሌዎች አስከፊ መሆኑን ተናግረዋል። አንድ በዓለም የምግብ ዋስትናና የተመጣጠነ ምግብ ላይ የተዘጋጀ አዲስ ዓለም አቀፍ ሪፖርት ኢትዮጵያ ለከፍተኛ የምግብ ዋስትና እጦት ተጋላጭ የሆነ በርካታ ሕዝብ ካላቸው አምስት ሀገራት መካከል መመደቧ ተገለጸ። ሪፖርቱ 22 ሚሊዮን ኢትዮጵያውያን ለከፍተኛ የምግብ ዋስትና እጦት ተጋልጠው ይገኛሉም ብሏል። ለከፍተኛ የምግብ ዋስትና እጦት የተጋለጠ በርካታ ሕዝብ ያላት የተባሉት ሌሎች ሀገራት ናይጄሪያ፣ ሱዳንና ዲሞክራቲክ ኮንጎ ሪፐብሊክና ባንግላዴሽ ናቸው። የጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ ባዘጋጀው ሁለተኛው የተባበሩት መንግስታት ድርጅት የምግብ ስራ ጉባኤ ላይ ባደረጉት ንግግር ኢትዮጵያ ባለፉት ጥቂት ዓመታት ዘርፈ ብዙ የምግብ ስራ ሽግግር ፍኖተ ካርታ ተግባራዊ ማድረጓን ተናግረዋል። በሩሲያ 8.8 መጠን ያለው አደገኛ ርዕደ መሬት በመከሰቱ ፓስፊክ ውቅያኖስ ከባድ ማዕበል አጋጠመው። የሩሲያ ሩቅ ምስራቅ ካምቻትካ ልሳነ ምድር ርዕደ መሬትን ተከትሎ አካባቢው ክፉኛ በማዕበል መመታቱ ታውቋል። ከ3 እስከ 4 ሜትር ከፍታ ያለው ማዕበል በአካባቢው ላይ በመመዝገቡ የተነገረ ሲሆን በመጀመሪያው ሞገድ በሰሜናዊ ጃፓን ሆካኢዶ ከተማ በ30 ሴንቲሜትር ከፍታ ማዕበል አካባቢው ታውቋል። የአሜሪካ ባለስልጣናት በአላስካና ሀዋዊ ግዛቶች ዜጎች የሱናሚ ማዕበል ተጠንቀቅ ውስጥ እንዲሆኑም አዘዋል። የርዕደ መሬት ባለሙያዎች የመሬት መንቀጥቀጡና ማዕበሉ በ1940ዎቹ ከተከሰተ አስፈሪ አደጋ ጋር አመሳስለውታል። በቡርኪና ፋሶ በሚገኝ ወታደራዊ ካምፕ ላይ በተፈጸመ የአሸባሪዎች ጥቃት 50 ወታደሮች ተገደሉ። በሰሜናዊ ቡርኪና ፋሶ ዳርጎ በሚገኝ ወታደራዊ ካምፕ ላይ በተፈጸመ ጥቃት ወደ 50 የሚጠጉ ወታደሮች ተገድለዋልም ተብሏል። የአካባቢው ምንጮች እንደተናገሩት ወደ 100 የሚጠጉ ታጣቂዎች ወታደሮችን ገድለው ዝርፊያውን ፈጽመዋል። ከመከላከያ ኃይል የተሰጠ ይፋዊ መግለጫ ባይኖርም ጥቃቱን ያደረሰው ቡድን በምዕራብ አፍሪካ ከቅርብ ጊዜ ወዲህ በርካቶችንም ለሞት የዳረጉ እንቅስቃሴዎች ውስጥ ተሳትፏል። ቡርኪና ፋሶ አሁንም እየተባባሰ በቀጠለው ከደህንነት ቀውስ ጋር ትግሏን ቀጥላለች። እነዚህ የታጠቁ ቡድኖች አብዛኛዎቹን የሀገሪቱን ክፍል በተለይም ከዋና ከተማ ርቀው የሚገኙትን ገጠራማ አካባቢዎች ተቆጣጥረዋል። ግጭቱ ከ2022 ጀምሮ ሁለቱንም ወታደራዊ መፈንቅለ መንግስትን ጨምሮ ከፍተኛ ፖለቲካዊ ውዥንብር አስከትሏል። ጊዜያዊ ፕሬዚደንት ኢብራሂም ትራኦሬ አጋሮቻቸውና ወታደራዊ አመራሮቻቸው ቢቀያየሩም የአክራሪዎችን ጥቃት መስፋፋትም ለማስቆም ተቸግረዋል። የደረሰው ጥቃት በክልሉ እየጨመረ የመጣውን አለመረጋጋትና በጣም ተለዋዋጭ በሆነው ግጭት ቀጣና ውስጥ በወታደሮችም ሆነ በሲቪሎች ላይ የሚደርሰው ከፍተኛ ጉዳት ያሳያልም ተብሏል። ውድ አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ ዜናዎቻችን እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም።